አመሰግናለሁ ዶክተር። በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰዎት።
እንኳን አብሮ አደረሰን።
መስቀል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጀበት፣ ለዓለም ሕዝብ ድህነትን ያሳየበት ነውና እስኪ እንደው በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት ቅዱሳን ሐዋርያት ሙታንን ፈውሰውበታል፣ ጣዖታትን አፈራርሰውበታል፣ ድውያንን ፈውሰውበታል። እስኪ እንደው ከዚህ ጋር አያይዘው እንደው ሃይማኖታዊ ትርጓሜውን ቢነግሩ።
መስቀል የፍቅር ምልክት ነው። መስቀል የሰላም ምልክት ነው። መስቀል የድል ምልክት ነው ለክርስቲያኖች። በተለይ መስቀሉን ስናስብ የተሰቀለውን ክርስቶስን እናስባለን። በተለይ ከ6 ሰዓት እስከ 9 ሰዓት ቅዱስ አካሉ ያረፈበት ነው። ሕማማተ መስቀልን ተቀብሎበታል። ቅዱስ ስጋውን ክቡር ደሙን አፍስሶበታል። ስጋውን ቆርሶበታል። ይልቁኑ ደግሞ መርገመ ስጋ መርገመ ነፍስን ሽሮበታል። የጥል ግድግዳን አፍርሶበታል። ዲያብሎስን ድል ነስቶበታል። ስለዚህ መስቀል በትንቢት በነቢያት ተነግሯል። በስብከት በሐዋርያት ተሰብኳል። ታላቁ አባት ሐዋርያው ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ የስብከታቸው ማዕከል መስቀሉና የተሰቀለው በመሆኑ እኛስ የተሰቀለውን ክርስቶስን እንሰብካለን በማለት አስተምሯል። ይልቁኑ ደግሞ በመስቀል የተደረገውን የማዳን ስራ የቤዛነትን ስራ ሲናገር በተለይ ዲያብሎስ ድል መነሳቱን ሲመሰክር ጥልን በመስቀሉ ገደለ በማለት ጥል የተገደለበት ጥል የተደመሰሰበት መሆኑን ተናግረዋል። ይልቁኑ ደግሞ ምድራውያኑን ከሰማያውያኑ ያስታረቀ በመሆኑ ወገብረ ሰላመ በደመ መስቀሉ ለዘበ ምድር ወለዘበ ሰማያት፣ በሰማያትም በምድርም ያሉትን በመስቀሉ ደም አንድ አደረጋቸው አስታረቃቸው በማለት አስተምሯልና መስቀል ፍቅር የተመሰረተበት እስከ ፍቅር ድረስ የአምላካችን እስከ ሞት ድረስ የአምላካችንን ፍቅር ያየንበት ዲያብሎስ ድል የተነሳበት የኃይል ምልክት ነው። በመሆኑም ይህ መስቀል ከክርስቶስ ትንሣኤ በኋላ ድውያንን ይፈውስ፣ ሙታንን ያነሳ፣ እውራንን ያበራ፣ ሽባዎችንም ይተረትር ነበረ። በዚህ ምክንያት እንግዲህ አይሁድ ክፉኛ በመበሳጨት መስቀሉን ለመሰወር ሙከራ አደረጉ። ታላቁ ሊቅ ቅዱስ ያሬድ በተለይ ዝማሬው ላይ ምን ይላል? ፀሐይን ለመደበቅ እንደመሞከር ይመስላል ይላል ስራቸው። በተለይ ኤጲስቆጶስ ያዕቆብ የኢየሩሳሌም ኤጲስቆጶስ በመሆኑ ይጠብቀው ነበረ። ቦታው ላይ ጎልጎታ ነበረ። ከዛ አስወጥተው ጥልቅ ጉድጓድ አስቆፍረው የሁለቱ ወንበዴዎችን መስቀል የፈያታዊ ዘጸጋም የሚባለው በግራ የተሰቀለውን የወንበዴውን መስቀል፣ በቀኝ የተሰቀለውን የፈያታዊ ዘየማን የሚባለውን መስቀል፣ የጌታን መስቀል አራርቀው በ10 በ10 ክንድ ችንካሮቹን ጨምረው መከራ የተቀበለባቸውን ነዋያት ጨምረው በኢየሩሳሌም አካባቢ ያሉት ሁሉ ቆሻሻቸውን እንዲደፉበት አዋጅ ነበር ያሳወጁት። በዚህ ምክንያት በኢየሩሳሌም የነበሩ ሰዎች ሁሉ ቆሻሻ እየደፉበት ጉብታ ተራራ እስከ መሆን ደረሰ። እንደሚታወቀው እንግዲህ በ70 ዓመተ ምህረት ላይ የሮሙ ጄኔራል ጥጦስ ወደ ኢየሩሳሌም ዘምቶ ኢየሩሳሌምን ድምጥማጧን ያጠፋት፣ ቤተ መቅደሱን አቃጠለባቸው። ብዙ ሚሊየን የሚቆጠሩ አይሁዶችም ተሰደው ሄዱ። ከዚህ በኋላ እንግዲህ ንግስት እሌኒ እስክትነሳ ድረስ ያው ወደ 300 ዓመታት በጥልቅ ጉድጓድ ውስጥ ተቀብሮ ተደፍኖ ቆሻሻ ደፍኖ ተራራ እስከ መሆን ደርሶ አንድ ሁለት ሶስት ትውልድ አልፎበት ቦታው እስከ መሰወር ደረሰ።
ንግስት እሌኒ እንግዲህ መስቀሉን ከማስቆፈሯ በፊት ስለት ነበራት ይባላል። ልጄን ክርስቲያን ካደረክልኝ ቅዱስ መስቀልን ፍለጋ የትም ቦታ ተሰማርቼ አገኛለሁ የሚል ስለት ነበራት ይባላል። እስኪ እንደው ከዚህ ጋር አያይዘው።
እግዚአብሔር ሲፈቅድ እንግዲህ መስቀሉን ለማውጣት የመረጣት ንግስት እሌኒ ናት። ንግስት እሌኒ ንጉስ ቁንስጣን አግብታ ቆስጠንጢኖስን የወለደች ታላቅ ሴት ነበረች። ብጽዓት ነበራት። ልጄ ክርስቲያን የሆነልኝ እንደሆነ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሳንጻለሁ፣ የተሰወረውን የጠፋውን የጌታዬን መስቀል እፈልጋለሁ የሚል ሀሳብ ነበራት። ልጇ ቆስጠንጢኖስም ታላቁ ቆስጠንጢኖስ ማለት ነው መክስሚያኖስን በመስቀሉ ኃይል ድል ከነሳ በኋላ በሰማይ ላይ በሰሌዳ ብርሃን የመስቀል ቅርጽ ከተመለከተ በኋላ ያንንም ቅርጽ ይዞ መክስሚያኖስን ድል ከነሳ በኋላ ምእመናን መስቀል ይዘው ሲቀበሉት እናቱ ስታስተምረው ነበረ። በሰማይ ላይ አይቷል። ምእመናን ይዘው ተቀብለውታል። ከሀገሩ ሶል ጴጥሮስ የሚባለውን ካህን አስመጥቶ ተጠመቀ። ከዛም በጣም ተደሰተች። ልጇንም ነገረችው። ስለት ነበረብኝ፣ አንተ ክርስቲያን የሆንክልኝ እንደሆነ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናትን አሳንጻለሁ፣ ይልቁኑ ደግሞ የጌታዬን መስቀል ከተቀበረበት አወጣለሁ ብዬ አስቤያለሁ አለችው። በእጅጉ ተደሰተ። ብዙ ሰራዊትን መብራትን አስይዞ ወደ ኢየሩሳሌም ነው የላካት። ኢየሩሳሌም በደረሰች ጊዜ መስቀሉ የት እንዳለ ጥያቄ ነበር የጀመረችው። በተለይ ኤጲስቆጶሱ አባ መቃርስ በዚህ ረድቷታል፣ ታሪኩን ነግሯታል። ደግሞ ሁለት ሽማግሌዎች ኪራኮስና ሚኖስ የሚባሉ በጣም እድሜ ጠገብ የሆኑ ሰዎች ታሪኩንም አጫወቷት። ስላፈላለጉ አልተጨነቀችም። ሱባኤ ነው የያዘችው። በኋላ በሱባኤዋ መጨረሻ በዕጣን ጢስ አማካይነት መስቀሉን ታገኘዋለሽ የሚል ራእይ ደጋግማ ስትመለከት ደመራ ማስደመር ጀመረች። ደመራ ማለት ደመረ ማለት አንድ አደረገ ማለት ነው። ደመራ ማለት አንድ የሆኑ የበዙ እንጨቶች በአንድ ላይ መከመራቸውን የሚያመለክት ነው። ብዙ እንጨቶች አስደምራ አንድ አድርጋ በእሳት እንዲቃጠል አደረገች። በውስጡም ብዙ ዕጣን እንዲጨመር ነው ያደረገችው። ይሄ የተደረገው መስከረም 16 ነው። ያን ጊዜ ጢሱ ወደ ሰማያት ወጥቶ መስቀሉ ወዳለበት ቦታ ላይ ነው እንደ ቀስት ጠቋሚ ሆኖ የጠቆመው። ቅዱስ ያሬድ ምን ይላል? ተተክለ ጢስ ኀበ አንጻረ መስቀል፣ መስቀሉ ወዳለበት አቅጣጫ ተተከለ። እንደውም ሰገደ ጢስ ወባረከ፣ ጢሱ ራሱ ለመስቀል ሰገደ እስከ ማለት አስደርሶታል ሊቁ። ያን ጊዜ በጣም እሌኒ ተደሰተች። መስከረም 17 እንግዲህ ቁፋሮ አስጀመረች ማለት ነው። ለዚህ ነው መስከረም 10 የምናከብረው በዓል አለ። እሱም በኋላ አመጣበታለሁ። መስከረም 16 ደመራ ያስደመረችበት፣ መስከረም 17 ቁፋሮ ያስጀመረችበት ነው። በ327 ዓመተ ምህረት መጋቢት 10 ነበረና ታላቅ ነጸብራቅ ከጉድጓዱ ውስጥ ወጣ። የጌታ የመስቀሉ የመገኛው ጊዜ ደረሰ አለች። እውነትም ስታስቆፍር መጋቢት 10 በ327 ዓመተ ምህረት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ቅዱስ ስጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ መርገመ ስጋ መርገመ ነፍስን የሻረበት፣ የጥል ግድግዳን ያፈረሰበት ክቡር ቅዱስ መስቀሉ ወጣ። ያን ጊዜ ምስራቹን ወደ ቁስጥንጥንያ ወይም ኮንስታንቲኖፕል ላከች። እስከ ቁስጥንጥንያ ድረስ ህዝቡ እልል እያለ ችቦ እያበራ፣ እሳት ማለትም ልክ እንደኛ ችቦ እያበራ መስቀል አበበ መስቀል አፈራ እያለ እጅግ አድርጎ ከፍተኛ ዝማሬን ተዘምሯል እና እሷም በኢየሩሳሌም አካባቢ ያሉትን የፈረሱትን አብያተ ክርስቲያናት ሁሉ እንዲታነጹ አደረገች። በተለይ ጎልጎታ ላይ አሁን ቅድስት ሀገር ኢየሩሳሌም ቢኬድ እሌኒ ያሰራችሁ ይባላል እና በተለያዩ ጌታችን ስራ በሰራባቸው ቦታዎች ላይ አብያተ ክርስቲያናትን አሳንጻ እንደገና በአመቱ መስከረም 16 ቅዳሴ ቤቱ ተከበረ። በአራቱም መናብርት ኢየሩሳሌሙ እንዳለ ነው። ከአንጾኪያ፣ ከእስክንድሪያ፣ ከቁስጥንጥንያ ጳጳሳት፣ ቀሳውስት፣ ዲያቆናት መጥተው ቅዳሴ ቤቱ ተከብሯልና ድርብርብ የሆነ በዓል ነው።
ቅዱስ መስቀሉ በግብፃውያን እጅ ገብቶ ነበር ይባላልና አጼ ዳዊት ዳግማዊ መስቀሉን ለማስመለስ የአባይ ወንዝን እዘጋለሁ የሚል ሀሳብ አንስተው ነበር ይባላልና እስኪ እንደው ይሄ እንዴት ነው ሀሳቡ? ታሪኩን እስኪ ያጫውቱ።
መስቀሉ ከወጣም በኋላ ብዙ ችግሮች ነበሩ። ምንድነው ችግሮቹ? እስራኤል አብዛኛውን ጊዜ ኢየሩሳሌም ትወረር ነበረ። መስቀሉን ሌሎቹ ይማርካሉ፣ እንደገና ደግሞ ጦር ያዘምታሉ፣ ይመልሳሉ። መጨረሻ ግን ኢየሩሳሌም፣ እስክንድሪያ፣ አንጾኪያ እና ቁስጥንጥንያ አራቱ መናብርት የሚባሉት ለአራት እንደተካፈሉት ይነገራል። በተለይ ቀኝ ክንዱ የጌታችን የቀኝ አካሉ ያረፈበት በእስክንድሪያ በመንበረ ማርቆስ በግብጽ ነበረ። ይህም እንግዲህ ለረጅም ዓመታት ነው በግብጽ የተቀመጠው። በኋላ እንግዲህ እግዚአብሔር ፈቅዶ አስቀድሞ ታቦተ ጽዮን ወደ ኢትዮጵያ እንደመጣች ኋላ ደግሞ ግማደ መስቀሉ እንዲመጣ የእግዚአብሔር ቅዱስ ፈቃዱ ነበረና በዘመናች በአጼ ዳዊት ዘመነ መንግስት ማለት ነው በ15ኛው ክፍለ ዘመን ላይ የጌታ ቀኝ አካሉ ያረፈበት መስቀል ወደ ኢትዮጵያ መጥቷል። ይህም የሆነበት ትልቁ ምክንያት ምንድን ነው? በተለይ የግብጽ መሪዎች የኮፕቲክ ክርስቲያኖችን ወይም የቅብጥ ክርስቲያኖች ላይ ከፍተኛ ስቃይና መከራ ያደርሱባቸው ነበረ። እነሱም ደግሞ ለአጼ ዳዊት ደብዳቤ መልእክተኛ ይልኩ ነበረ፣ መሰቃየታቸውን፣ መከራ መቀበላቸውን። ይህም በሚያስቡበት ጊዜ አጼ ዳዊት በማዘን ወደ ብዙ ጦር ሰራዊቶቻቸውን አስከትለው ወደ ግብጽ ነበር የዘመቱት። በተለይ ሱዳን ካርቱምን ተሻግረው ወንዙ የሚገናኝበት አለ። እዛ ላይ እዛ ቦታ ከደረሱ በኋላ አባይን እመልሳለሁ ነበር ያሉት። በጣም ብዙ ሰራዊት ነበረ ከኢትዮጵያ ተከትሏቸው ሄደው።
ይሄ እንግዲህ የአባይ ጉዳይ ግብፃውያንን ሁሌ ከጥንት ጀምሮ እንዳስደነገጠ ነውና ይህም ባየ ጊዜ የግብፁ መሪ ከ12 እልፍ መክሊት ወርቅ ነበረ ለአጼ ዳዊት እንደ እጅ መንሻ የሰጠው። ይሄ ምክንያቱም እዛ ላይ ከቆመ የግብፃውያን ሕይወት ያበቃል በማለት 12 እልፍ መክሊት ወርቅ ቢሰጣቸው እሳቸው ግን ብዙም የወርቁ ጉዳይ አላሳሰባቸውም። እንደውም በሀገሬ በጣም ብዙ ወርቅ ተርፎኛል፣ ነገር ግን እዚህ ድረስ ላቤን አፍስሻለሁ፣ የዚህ በቂ ካሳ አይደለም፣ ይልቁኑ ደግሞ የጌታ ቀኝ ክንድ ያረፈበትን መስቀሉን ነው የምፈልገው የሚል ትልቅ ነገር ነበረ ለግብፃውያን የነገሯቸው። ይሄ እንግዲህ የግዴታ የቅብጥ ጳጳሳትን ወይም የግብጽ ጳጳሳትን እንዲነገራቸው ተደረገ። እነሱም ያው የአጼ ዳዊት ከብዙ መከራ ስላተረፋቸው እጅግን በመደሰትም በማክበርም ጭምር የጌታችን መስቀልን፣ ቅዱስ ሉቃስ የሳላት ስዕል፣ ኩራተ ርእሱ ጌታ ራሱን ሲመታ የሚያሳየውን ስዕልና ሌሎችን ብዙ የከበሩ ነዋያት ጨምረው አጽመ ቅዱሳንን ጨምረው ለአጼ ዳዊት ሰጧቸው። አጼ ዳዊት ያን መስቀል ተቀብለው የገቡበት መስከረም 10 ይከበራል። ይህም የአጼ መስቀል በዓል ይባላል። የአጼ መስቀል በዓል ይባላል መስከረም 10። መጨረሻ ላይ ግን ያው ተምኔታቸው ተፈጽሞላቸው መስቀሉን ተቀብለው ያው አረፉ። ከዛ በኋላ ልጃቸው አጼ ዘርዓ ያዕቆብ ነበረ የነገሱት ኢትዮጵያ ላይ። ደጋግሞ ራእይ ይታያቸዋል። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ አኑር የሚል ራእይ ነበረ። በኋላ ሊቃውንቱን ሲያማክሩ ያው አባት አጼ ዳዊት ከግብጽ ያመጣው የጌታችን መስቀል እንዳለ ነው፣ ገና ወደ መሀል ሀገር አልገባም፣ እሱን ሲያመለክት ነው አሏቸው። እውነትም እንዳሏቸው ያው አባታቸውን ያስቀመጡበት ቦታ ሄደው መስቀሉን ወደ መሀል ሀገር አመጡት። ወደ የረር፣ ወደ መናገሻ፣ ደብረ ብርሃን፣ አጠቃላይ ኢትዮጵያን ብቻ 3 ዓመት በላይ ዞሯል መስቀለኛ ተራራ ፍለጋ። በመጨረሻም ያው መስከረም 21 ግሸን ደብረ ከርቤ እውነትም ተራራዋ ስትታይ ፍጹም መስቀል ናት። እንደውም ባለቅኔው ምን ብሏል? እምኮነት መስቀለ ወልድ፣ የጌታ መስቀል ትሆን ነበር ግሸን ደብረ ከርቤ ራሱ ጌታ ይሰቀልባት ነበረ። እንደ መስቀል ናት፣ ፍጹም መስቀለኛ ቅርጽ ያላት ተራራ ናት። እዛም በደረሱ ጊዜ በእጅጉ ተደሰቱ። መስቀሉን ለማኖር እንግዲህ አስቀድሞ ከኢየሩሳሌም በግመል በብዙ በብዙ ነገር አስጭኖ አፈሩ ይመጣ ነበረና ግሸን ላይ እንዲነሰነስ ተደረገ። ከዛ በኋላ የወርቅ ሳጥን አመጡ። በወርቅ ሳጥን ውስጥ አደረጉ። በወርቅ ሳጥን ላይ የብር፣ የመዳብ፣ የእርሳስ ሳጥን አድርገው ግሸን ደብረ ከርቤ እግዚአብሔር አብ ቤተ ክርስቲያን ከስሩ መስቀሉ እንዲቀመጥ ተደረገ። ዛሬ ድረስ እንግዲህ በደመቀ መልኩ መስከረም 21 ብዙ ምእመናንና ምእመናት ወደ ግሸን ደብረ ከርቤ በመሄድ በዓሉን በደመቀ ሁኔታ ያከብራሉ። በአጠቃላይ እንግዲህ መስቀል በብዙ መልኩ የተገለጠ ነው። ከሰማይ እስከ ምድር ነገረ መስቀሉ ይታሰባል። ለምሳሌ ጸወርተ መንበር የሚባሉት ኪሩቤልና ሱራፌል ታላላቅ መላእክት ናቸው። ክንፋቸውን ሲዘረጉ ሁለት ክንፋቸው ወደ ላይ ነው፣ ሁለት ክንፋቸው ወደ ታች ነው፣ ሁለት ክንፋቸውን እንዲዘርግተው ይታያሉ ይላል ኢሳይያስ በምዕራፍ 6 ላይ ማለት ነው። እና በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ ሁለት ክንፋቸውን ወዲያ ወዲህ ዘርግተው ሲታዩ መስቀለኛ ይሰራሉ፣ ትእምርተ መስቀል ይሰራሉ። ስለዚህ መስቀል በዓለመ መላእክት አለ። ሳጥናኤልንም ተፋልሞ የጣሉት በብርሃን መስቀል እንደሆነ የቤተ ክርስቲያን መጻሕፍት ያስረዳሉ። ስለ መስቀል የሚያነሳ ብዙ አለ። ለምሳሌ ዓመተ መስቀል፣ ገብረ መስቀል። ለምሳሌ በቅዱስ ያሬድ ዘመነ መንግስት የነበረው ንጉሠ ነገሥት ገብረ መስቀል የመስቀል አገልጋይ ነበረ ስሙ ራሱ። አጼ ላሊበላም ራሱ የንግስና ስሙ ገብረ መስቀል ነበረ። ሚስቱ ራሱ መስቀል ክብራ ትባል ነበር። ቤተ መስቀልንም አሰርቷል። ቤተ ጊዮርጊስን ሲሰራ መስቀለኛ አድርጎ ሰርቷል። እና መስቀል በሕይወታችን ሁሉ በኢትዮጵያውያን ሕይወት ያለ ነው። ዳቦ ሲቆርሱ ኢትዮጵያውያን ክርስቲያኖች በመስቀል ነው። ሲያማትቡ በመስቀል ነው። ስራቸው ሁሉ ከክርስቶስ መስቀል ጋር የተያያዘ በመሆኑ መስቀሉ ትልቅ ፍቅር አለው። እንደ ቤተ ክርስቲያን ደግሞ ከጉልላቱ ድረስ ጀምሮ እስከ ንዋያተ ቅድሳቱ በብዙ የመስቀል አይነቶች የተመላ ነው። ካህናት የወርቅ መስቀል ይዘው ክርስቶስ ንጹሐ ባህሪ መሆኑን ይመሰክሩበታል። የእንጨት መስቀል ይዘው በእንጨት ላይ መሰቀሉን ይመሰክሩበታል። የብረት መስቀል በመያዝ በችንካር መቸንከሩን በጦር መወጋቱን ያስቡበታል። የብር መስቀል በመያዝ በ30 ብር መሸጡን ያመለክቱበታል። የመዳብ መስቀል በመያዝ ደግሞ ደሙን ማፍሰሱን ይወክሉበታል።
ከዚህ በተጨማሪ ከአሰራር አንጻር ደግሞ ብዙ አይነት የመስቀል አይነቶች አሉ። ይሄ ሁሉ የሚያመለክተው እንግዲህ ኢትዮጵያውያን ለቅዱስ መስቀሉ ያላቸውን ክብር ነው ማለት ያስችላል።